ጌጤ ነሽ፣ ጌጤ ነሽ ብያታለሁ። እና እንደ ቦርሳ ነው አንጠልጥያት ምዞረው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ድምጽ ይሰማችኋል ብዬ ተስፋ አደርጋለሁ። አሁን ከእህቴ ጋር ማለት ነው አንድ የሆነ ቦታ እየሄድን ነው። ከዛ መልስ Michaels የሚባል የሆነ የጌጣጌጥ፣ የቤት ጌጣጌጦች ምናምን መሸጫ ሱቅ አለና እዛ አብረን እንሂድ ብዬ አሰብኩኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬም vlog እንደዚህ ልስራላችሁ ብዬ አሰብኩኝ። ምክንያቱም እኔ vlog ኦች ማየት ስለምወድ ከቁጭ ብሎ ከሚሰሩ ቪዲዮዎች ሁሉ vlog ኦች እወዳለሁ እና ለእናንተም እንደዛ አይነት ቪዲዮዎች በተቻለ መጠን ለማምጣት እሞክራለሁ። በጣም ደስ የሚል ቀን ነው ዛሬ። ፀሐይ ልነግራችሁ አልችልም። ብርዱ ራሱ ዛሬ ተሻሽሏል። በስመ አብ፣ ሰሞኑን የመጨረሻ ብርድ ነበር። እንደምታዩት ዝም ብዬ ይችንን ምርጥ የሆነች ኮት ብቻ ነው ሁላ አድርጌ የመጣሁት። Scarf ኤን ይዣለሁ ድንገት ብርድ ከመጣ። ነገር ግን እንደዚህ ነኝ እላችኋለሁ። እናንተ ጋር አየሩ እንዴት ነው? ደህና ነው ወይ? ይሄ natural ጸጉሬ ነው በነገራችን ላይ፣ አያምርም? እንደዚህ ባለፈው ተኩሻው እና እንደዚህ በ natural ጸጉሬ ያለሁት color ኡ ያምራል። ልቀባው ነበረ፣ bleach ላደርገው ነበረ፣ ግን አስብበታለሁ ትንሽ ቆይቼ። ለምኑም አሁን እንደነገርኳችሁ Michaels ስንሄድ ቶሎ ቶሎ፣ ሰሞኑ ቶሎ ቶሎ ስለሚጨልም አሁን እንደዚህ intro ምናምን ስራላችሁና ከዛ በኋላ እዛ ሱቅ ደግሞ አብረን እንሄዳለን። የገና እቃዎች ቤት ሰቃቅለናል። ሁሉ ነገር የውጩ ምናምን ተሰቃቅሏል። ግን የገና ዛፉን ትንሽ በአሁኑ አመት ለየት ያለ decor ለማድረግ ነው ሀሳባችን። እስካሁን ድረስ ይህን ቪዲዮ ስታዩት already of course decor አድርገነዋል። ግን ለእሱ የሚሆኑ እቃዎች እንገዛለን። የጠረጴዛ ልብሶች ወዘተ ካሉ ብቻ በየአመቱ አዳዲስ እቃዎች ስለሚወጡ ገናን አስመልክቶ ማለት ነው፣ እዛ ያለውን የቤት decor ኡን እናያለን እላችኋለሁ። በነገራችን ላይ አሁን እዚህ እህቴ መኪና ውስጥ ያገኘሁት ቆንጆ ነገር ይሄንን የ Nivea hand lotion የሚያስታውስ ሰው፣ ማለት ይሄ ድሮ ድሮ ልጅ እያለን ሁላ የምንቀባው hand lotion ነው እና ከ Target travel section ጋር ያገኘሁት አለች። ያው በአንዴ አሁን እጄን ተቀብቸው wow፣ soft የ baby bottom ነው የሆነው። እና እናንተም ይሄንን እጃችሁ የተሰነጣጠቀ ሰዎች፣ አሁን በተለይ ብርድ ሲሆን እጅሽ ብርድ ላይ ነው ስንጥቅጥቅ የሚለው፣ ምን እጅሽ እንደዚህ ይወጣል፣ ይሰነጣጠቃል። ለዛ ይሄ ያስፈልጋችኋል እና በጣም affordable ም ነው ዋጋው ደግሞ ያን ያህል ውድ ምናምን ስላልሆነ link አደርግላችኋለሁ። ይሄንን link አደርግላችኋለሁ። Target ኣችሁ ሰፈር ካለ ግን ታገኙታላችሁ። አማዞን ላይም በርካሽ ዋጋ ሊኖር ይችላል፣ አላውቅም። ስለዚህ ፈልጌ link ኡን አደርግላችኋለሁ። ቆንጆ ነው እጃችሁ ለሚበጣጠስ ሰዎች ማለት ነው። እኔ ሁል ጊዜ hand lotion of course እጃችሁ ቦርሳችሁ ውስጥ አይጠፋም፣ ግን ቆንጆ ማግኘት አስቸጋሪ ነው። መኪና ውስጥ ምን እንደሚያስፈልግ ታውቂያለሽ? የሆነ የ travel እንዲህ ቦርሳ አለች፣ የሜካፕ ቦርሳ ውስጥ፣ እሱ ውስጥ አሁን እንደዚህ የፓራሲታሞል፣ የ hand lotion፣ sanitizer አድርገሽ ለ emergency ማለት ነው። ድንገት ቦርሳሽን ጥለሽ ስትወጪ፣ የሆነ ቦርሳ ትንሽ wallet ምናምን ብድግ አድርገሽ ስትወጪ ይሄኛው እዚህ ውስጥ መኪና ውስጥ ይኖርሻል እና እንደዛ አይነት አዘጋጅተሽ እሱ ቆንጆ ራሱ ስጦታ ሀሳብ ይሆናል። Yeah፣ ገባሽ? እንትን ቦርሷን already ገዝተሽ የመኪና እንትን ማለት ነው necessity ነገር ብለሽ ቆንጆ ራሱ አሁን በዚህ ገና ለእህቶቻችሁ ለእናቶቻችሁ መስጠት ትችላላችሁ። መኪና ውስጥ ቁጭ የሚል ቦርሳ ማለት ነው እና ጥሩ ሀሳብ ነው እሱ። ይሄን እንግዛ። እሱን እዛ ድሮ አይቼው ነበር ብታይ። እኔን አትፈልጊም ማማ? እኒ ግን ልጆች መጫወቻ ነው የሚያደርጉት። እስቲ እነሱ ቆንጆ ነው። ቆንጆ chapstick ኦች ናቸው። Wow፣ ይሄ ያው ዘጠኙ 12 ብር። ወዬ እንግዛ። አዎ እንከፋፈለዋለን። ከዛ የ lip balm ም አላቸው። አምስቱ almost አስራ ምናምን ብር። እቺ የ breakfast table አለችኝ። ሁሌ ባለቤቴ ቅዳሜና እሁድ Breakfast in bed የሚሰጠኝ ቆንጆ ናት እቺ፣ ታውቃለሽ? እቺ ደግሞ ለ bathroom ውስጥ እንዲህ ፎጣ ምናምን ማስቀመጫ አሪፍ ናት። ይሄ ልንሞክረው ነው። ሞክራችሁ የምታውቁ ሰዎች hot sauce እና almond አሪፍ ይመስላል። ኦ፣ ጥሩ ሀሳብ። ይሄም ባለቤቴ ለጉድ ነው የሚወደው። 12 ብር tax ሳይጨምር ማንጎ ሆኖ በ dark chocolate የተሸፈነ። ውይ፣ ይሄ ምን ያክላል? እሱን ነው የገዛሁት ነው። ስንት ነው ይሄ? ኦ፣ ይሄ ርካሽ ነው። Sale። Wow! ይሄን ልግዛ። አንድ ለእናትና ለአባቱ፣ ለሳራ፣ አንድ ለኛ። ይሄን ቸኮሌት የምትወዱ ሰዎች፣ እኔ በጣም ነው የምወደው። ማለት ግን አሜሪካን ስታስታውሱ በዚህ ቸኮሌት ነው የምታስታውሱት ነገር። ይሄ አሁን ቀንሶ፣ ባለፈው ከትናንት ወዲያ ባለቤቴ ሱቅ ሄዶ 15 ብር። አቤት ይኸው ልጄ መጫወቻዋን ጥላ። ይሄን 15 ብር ከሱቅ ገዝቶት ነበረ። አሁን ቀንሶ 11 ከ69 እዚህ እና ሶስት ገዛሁ ልላችሁ። ይሄ የእቃ ቤት kitchen runner የሚለውን ለቤቴ ይዤ ልሄድ። እንግሊዝ እንዲህ አይነት ነገር common አይደለም እና እንዲህ ተጠቅልሎ ስለሚመጣ ይዤ እሄዳለሁ። በዚህ ዲዛይን ልገዛው ነው። 18 ብር ከምናምን ነው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የ vlog ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ብዙ የተለያዩ ነገሮች ነው የምናደርገው፣ የምናካትተው እና የምትወዱት ቀልቀል ያለ ደስ የሚል ትንሽዬ festivity ም ያለው የገና shopping ኦች የሄድኳቸው ነበሩ። እነሱን ማካተትላችኋለሁ እና ባለፈው ዕለት ደግሞ የአንድ የሰራሁትን ቪዲዮ ላይ ማለት ነው፣ ያልተማረ አስተማሪ ቪዲዮ ላይ giveaway እሰጣለሁ ብዬ ነበረ። የ giveaway አሸናፊ እውነተኛ መልሱን ጥያቄ ጠይቂያችሁ ነበረ እና ያንን አባባል ያለው ሰውዬ ማን ነው ብዬ እኔም ሰው ሲል ሰምቼው ነው፣ ማለት ሰው ነው የነገረኝ። እኔ ከሰውየው ቀጥታ አልሰማሁም። ትክክለኛው መልስ የነበረው ኢሳያስ አፈወርቂ ነው። ስለዚህ እሱን የመለሰው ሰው አብዛኞቻችሁ ሙጋቤ ብላችሁ ገምታችኋል። ፑቲን ሁላ ያለ ሰው አለ። ማለት አፍሪካ ውስጥ ነው ብዬ ፑቲን ብሎ የገመተ ሰው wow ተው እንጂ። ግን ኢሳያስ አፈወርቂ ብሎ ከአንዱ ሰውዬ መጀመሪያ የመለሰው እህታችን ናት መሰለችኝ። ሜሪ ጆኤል 7673 ነው account ሽ። ይሄን አንቺ ከሆንሽ ኢሜል አድርጊልን ብዬ ነግሬሻለሁ እና መጀመሪያ የመለሽው አንቺ ስለሆንሽ አንቺ ሆንሽ ሴት ነሽ ብዬ ነው የማስበው። Giveaway ውን አሸንፈሻል። ስለዚህ የ giveaway ስጦታውን ልልክልሽ እፈልጋለሁ። የት ሀገር ነሽ ነው ጥያቄው። እዚህ አሜሪካ ብትሆኝ ይቀለኛል። ነገር ግን ሌላ ዓለም ከሆንሽም ችግር የለም። ቃሌን ጠብቄ giveaway ውን ሰጣለሁ። አብዛኛው ሰው መለስ ዜናዊ ብሎ የገመተ ሰው አለ። ሙጋቤ እንደነገርኳችሁ ብዙ ብዙ ስሞች ተጠርተው ነበረ። እውነተኛ መልስ ግን ትክክለኛ መልስ ኢሳያስ አፈወርቂ ነው። እኔ ዛሬ ጠቀስኩትኝ። ስለዚህ አንቺ አሸናፊ ነሽ። ኢሜይል ላይ መተሽ contact አድርጊኝ። ስምሽን እዚህ ጋር አስገባዋለሁ። ሜሪ ጆኤል 7673 አንቺ ነሽ አሸናፊ እና giveaway ውን ልክልሻለሁ ማለት ነው። ኢሜይል ላይ ግን መተሽ contact አድርጊኝ የበለጠ እንድናወራ እና እሱንም እዚህ ላይ ልንገራችሁ ብዬ አስቤ ነው። ሌላ ደግሞ የተጠየኳቸው የአንደኛው vlog ቪዲዮ ላይ ለድርቀት የሚሆን መድኃኒት ብዬ ነግሬያችሁ ነበር እና አሁን ለድርቀት የምትሰቃዩ ሰዎች ከአዋቂ እስከ ትንሽ ልጅ፣ በተለይ ሕፃን ልጅ ካላችሁ ማለት ነው። አሁን ልጄ እንደ 7 ወር መሆኗ ማለት ነው፣ የድርቀት እንዳይኖርባት የማደርገው እኔ ዘዴ አለ ብያችሁ እዛ ላይ ነግሬያችሁ። ይሄ ግን ትልቅ ሰውም ከሆናችሁ፣ በተለይ እኔ እርጉዝ የነበርኩኝ ጊዜ ማለት ነው። እርጉዝ ስትሆኑ ሆርሞናችሁ ይቀያየራል። በጣም ሆርሞናችን ሲቀያየር አንደኛው የእርግዝና ምልክት ወይ ደግሞ symptom ኡ side effect ማለት ትችላላችሁ። እንደ side effect ድርቀት ነው እና ሰው ይሰቃይ አይሰቃይ እርግጠኛ አይደለሁም። ነገር ግን በድርቀት ልትሰቃዩ ትችላላችሁ። ለእሱ መፍትሄ ምንድን ነው? መድኃኒት መውሰድ ደግሞ አለ። ለድርቀት የሚሆኑ መድኃኒቶች አሉ፣ ሻዮች አሉ። እነሱ ግን ለልጁ ሆዳችሁ ውስጥ ላለው ልጅ መጥፎ ሊሆኑ ይችላሉ። ስለዚህ አብዛኞቹ መድኃኒት መውሰድ አይመከርም። ስለዚህ የተፈጥሮ ነገር ስትፈልጉ ማለት ነው። እኔ prunes ነው ስበላ የነበረው። Prunes የታወቀ የድርቀት መድኃኒት ነው። አሁን ትልልቅ ሰው ከሆናችሁ ማለት ነው prunes ኣችሁን በቀን አምስት ስድስት ብሉ። እኔ እርጉዝ የነበርኩኝ ጊዜ በየቀኑ አምስት፣ መጀመሪያ ጣዕሙን አልወደድኩትም ነበረ። ከዛ በኋላ ግን wow እንደ ቆሎ ነው ስበላ የነበረው ማለት ነው። ደስ ስለሚል ስለወደድኩትኝ እና እንደ snack ም healthy snack ሆኖ ጤነኛ snack ሆኖ ሊያገለግላችሁ ይችላል። ስለዚህ prunes እመክራችኋለሁ። እኔ ከአማዞን ቆንጅዬ organic link አደርግላችኋለሁ እዚህ ቪዲዮ ላይ። አሁን ለህፃናት ደግሞ ብዙዎቻችሁ እዚህ ጋራ ዲቦዬ please please ልጄ ተሰቃይታ ልትሞት ነው ብላችሁ ያላችሁ ሰዎች አላችሁ። ለእነሱ ደግሞ ማለት ነው አንደኛ ትንሽ ተለቅ ላሉ ልጆች ፋይበር ያለው ነገር መስጠት ጥሩ ነው። ስለዚህ cereal ኣቸውን የምታበሏቸውን ፋይበር የሞላበት ነገር ብዙ fruit ኦች ቢበሉ ይመከራል። ምክንያቱም እሱ ነው ፋይበር ነው ለሆዳችን መፈጨትና ለአንጀታችን እንቅስቃሴ የሚረዳው ማለት ነው። አሁን ለእንደዚህ አይነት ህፃን ልጅ ግን እኔ አሁን ለልጅ የማደርገው ማለት ነው ድርቀት አለባት እያልኩ ድርቀት እንዳይኖርባት እንዳይዛት ማለት ነው፣ እንዳይዛትና እንዳትሰቃይ በተለይ ምግብ መብላት ከጀመሩ በኋላ ይሄ prunes ያልኳችሁን ነገር በውሃ ዘፈዝፈዋለሁ። በተቻለ መጠን ቪዲዮ አስገብቼ ለማሳየት ሞክራለሁ። በውሃ ዝፍዝፍ አረጎና ትንሽ አቆየዋለሁ። ከዛ በኋላ ትንሽ ከቆየ በኋላ በመፍጫ ጁስ መፍጫ ወስጄ በትንሽ የውሃ ጠብ አረግበትና በጁስ መፍጫው ማለት ነው በደንብ ፍጭት አድርጌ blend አድርገዋለሁ። ከዛ እንደ puree ነገር ይሆናል ማለት ነው አይደለ? ስለዚህ ህፃን ልጆችም እንደዚህ ገና ምግብ መብላት የጀመሩ አላ puree የሆነ ነገር ብቻ ነው የሚበሉት እና ለእነሱም አሁን አንድ እቺ prunes አንዷ ፍሬ ለእነሱ አሁን እኛ ለትልቅ ሰው አምስት ስድስት በቀን ይመከራል አይደለ? ለህፃናቶች ልጆች ግን አንድ ፍሬ ራሱ ከሰጣችሁ የበሉትን በሙሉ ሽር አድርጎ ሊያወጣው ይችላል። ስለዚህ እኔም እንደማደርገው አንድ ማንኪያ ምግብ ስትበላ ማለት ነው፣ ለምሳሌ ወይ እራት ወይ ምሳ ላይ አንድ ማንኪያ ቀላቀልላታለሁ ከፈጨሁት ቅልቅል ማለት ነው። እና እሱ ምንም ሳትቸገር እንደነገርኳችሁ ጤነኛ ቢዝነሷ እንድትሰራ እየረዳት ነው ያለው። ከዚህ በፊት እስካሁን ድረስም አልተሰቃየችም። ምንም አይነት ድርቀት አላየሁባትም። ነገር ግን እንደዛ ሲባል ስለምሰማ መሰለኝ ልጆች በድርቀት ይቸገራሉ ሲባል ስለምሰማ በተቻለ መጠን ልጄን ለመርዳት እያረኩት ያለሁት ነገር ነው። ግዴታ እሱ ጋር ሳትደርስ እና በጣም የጠቀማት ልክ እሱን ባበላኋት ቁጥር ብሎ ይወጣል። ነገሮች ብዙ እንዳትሰጧቸው፣ ምክንያቱም የበሉትን ነገር ደግሞ በሙሉ ወጥቶ እንዲያልቅ አትፈልጉም። ገባችሁ? ስለዚህ አንድ ማንኪያ ወይ ምሳ ላይ ወይ ራት ላይ ቀልቀል አድርጋችሁ ከምግባቸው ጋር ብትሰጧቸው ጥሩ ነው። ትልቅ ሰዎች ከሆናችሁ ደግሞ አምስት ስድስት እንደነገርኳችሁ እንደሚያስፈልጋችሁ መጠን ከምሳችሁ ጋር ብትበሉት፣ እራት ላይ ማታ ብትበሉት ጠዋት ላይ ቻው ብሎ ነው የሚወጣው እና በጣም ጥሩ ነው ልላችሁ። በድርቀት የምትሰቃዩ ሰዎች prunes ነው መድኃኒቱ፣ ጤነኛ የሆነ መድኃኒት። በተለይ መድኃኒት መውሰድ ማትወዱ ከሆነ፣ እኔ መድኃኒት መውሰድ አልወድም። መድኃኒት ውስጥ የምሰራ research ውስጥ የምሰራ ሰው ብሆንም መድኃኒት መውሰድ አልወድም እና እሱን ልመክራችሁ ነው ማለት ነው። አሁን ቀጥሎ ደግሞ ከአንድ website የገዛኋቸው ያነሳቸው አዳዲስ ሶስት ጫሞች አሉ። እነዚህ ለየት ያሉ ጫሞች ናቸው እና እኔ ሞክሬ ለእናንተም ላሳያችሁ ብዬ አሰብኩኝ። ስለዚህ እነሱን ቶሎ ብዬ አሁን እዚህ ጋር ላሳያችሁና ከዛ በኋላ ወተን የምንሄድበት ቦታ ካለ ሱቆች መውጣት ፈልጋለሁ። FedEx ም የሚሄድበት ምክንያት አለ። ስለዚህ እዛም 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 ይዣችሁ እዞራለሁ ማለት ነው። የዛሬ ጫማ ያነሳሁትኝ ከዚህ Cozy Island ከሚባል የጫማ ድርጅት ነው እና የተለያዩ ጫሞች ምርጥ ምርጥ አሏቸው የሚገራርሙ። እንደነገርኳችሁ ጫማው እዚህ ውስጥ ነው ያለው። ሶስቱንም ቶሎ ቶሎ ብዬ ላሳያችሁና ቀጥታ ወደ ውጭ እንወጣለን። ምክንያቱም እየጨለመ ነው ያለው። እኔ እንደዚህ ውስጥ እንደሚታየሽ ሰሞኑ ማለት ነው። እዚህ vlog መስራት ቪዲዮ መስራት ችግር ነው። ምክንያቱም ጠዋት ትነቃላችሁ፣ ምሳ ትበላላችሁ፣ ከዛ ጨልሟል። ስለዚህ አለ ቪዲዮ የመቅረጫ ጊዜ ያን ያህል የለኝም ልላችሁ ነው። ይሄ መጀመሪያ ማሳያችሁ ጫማ ማለት ነው። እዛ ውስጥ ይታያችኋል ብዬ ተስፋ አደርጋለሁ። ይሄንን የመሰለ ቡኒ ጫማ ነው። You know what፣ ቆይ ካሜራ ልቀይርና በደንብ እንዲታያችሁ። እቺ የ vlog የምቀርጽባት ካሜራ ናት። በሱ ካሜራ በደንብ ጫሞቹን ላሳያችሁ። እሺ guys፣ ስለዚህ ካሜራዬን ቀይሬ መጥቻለሁ። ይሄኛው ትንሽ በራ አድርጎ ያሳያችኋል ብዬ ተስፋ አደርጋለሁ። መጀመሪያ ማሳያችሁ እችን ጫማ ነው። እንዴት እንደምታምር ተመልከቱ። እችን ማለት ባለፈው ለታ ለመለካት ብዬ ቆንጆ የ leather ሱሪ ነበር ያደረኩትኝ እና ከ leather ሱሪው ጋራ አርጊያት wow የሆነ material ኡን አሳያችኋለሁ። ግን ጫፏ እንደምታችን የመሰለች ቡኒ ናት። እንደዚህ ቡኒ ናት ያነሳኋትኝ። እችን የመሰለች ውብ የሆነች በእጅ የተሰራች ጫማ ናት። ካልሲ ናት። ምን እንደሆነች አላውቅም፣ እንዴት እንደምታምር። ይሄ heel ዋ በነገራችን ላይ ትልቅ አይደለም በፍጹም። እና ወጣ አርጌ ምን አይነት ጫማ እንደሆነች ልግለጽላችሁ። እቺ ይሄ ከጨርቅ አይደል? ይሄ material ኡ ምንድን ነው? የሆነ ቆንጅዬ እንደ ጓንት የሚሆኑ ጫሞች ናቸው እና በጣም የሚደንቁት። ይሄ በነገራችን አሉ ሌላ እንደዚህ አይነት ጫሞች እኔ ድሮ ድሮ ከአንድ website ያነሳኋቸው በጣም ቆንጆ እስካሁን ድረስ ማድረጋቸው ጫሞች አሉኝ እና ይሄኛውንም ደግሞ ይሄ ለየት ያለ style ም ስለሆኑ yes አነሳቸዋለሁ። በሱሪ ስታረጓቸው እነዚህ እግራችሁን ነው የሚያደርጉት፣ እመኑኝ። እና መጀመሪያ ያነሳኋትኝ እችን ጫማ ነው። በድጋሚ አርጌ እግሬ ለምን እንደምትመስል አሳያችኋለሁ። ጫሞቹንም እኔ ዛሬ ያነሳኋቸው ማለት ነው link አደርግላችኋለሁ። የቅነሻ ኮዶች ካሉም እነሱንም ጽፌ ያስቀምጥላችኋለሁ። ስለዚህ በቆንጆ ዋጋ እናንተም ሄዳችሁ ቆንጆ ጫሞች ማግኘት ትችላላችሁ። ቀጣዩ ጫማ ደግሞ እንደዚህ አይነት በድጋሚ Cozy Island በጣም ቆንጆ ሆኖ ነው የሚመጣው። Packaging ኣቸው ወድጄዋለሁ። በድጋሚ የሚሰሩት የጫማ አይነቶች ለየት ያሉ ምቾትን የሚያስቀድሙ ጫሞች ናቸው እና ለእኔ በጣም ተስማምቶኛል። እችኛዋን ተው፣ እችኛዋ ሴክሲ የሆነ ጫማ ናት። እንደነገርኳችሁ packaging ኣቸውን የመጨረሻ ቆንጆ ሆኖ ነው የሚመጣው። እንደምታዩት እችንን የመሰለች ውብ ጫማ ናት። እቺ በጣም የኔ style ናት። እቺ ለየት የሚያደርጋት በድጋሚ የተሰራችበት leather ምናምን ሳይሆን የሆነ ጓንት እጃችሁ ላይ እንዲመቱ ሰው እንዲያረገ እንደዛ ነው የሚመስለው እና በጣም የምታምር ስክክ ብላ የምትሆን እግራችሁን እቅፍ የምታረግ ጫማ ናት። እንዲህ በስርዓት ተቆልፋ ይሄንን ነው የምትመስለው። ይሄኛውን እዚህ ጋር ማለት ነው የእውነት እንደምለው የሚባለው እንደ ማሰሪያ ነው። ስለዚህ ማጥበቅም ማላላትም ትችላላችሁ። እና እችንም በ size ያነሳኋትኝ በጣም ተስማምታ ስክክ ብላ ነው የሆነችኝ። ከመጠን በላይ ደስተኛ ነኝ። በዚችም እንደዚህ ታምራለች። Quality ናት። ይሄ የ material ኡ leather ባይሆንም የማያልቅ material ነው እና ውሃ ከቆይ እነዛ ከዚህ በፊት ያሉኝ ውሃ ያስገባሉ እንዴ? አያስገቡም። በጣም ባረኩኝ ቁጥር ሰው ሁሉ ብሎ ጫማዬን ነው የሚያየው። ያን ያህል የሚያምሩ ናቸው ማለት ነው። እች ደግሞ እነዚህ በጥቁር ነው ያነሷትኛዋለች እና እነዚህ ጥቁር ሆና እችኛዋ የማሰሪያዋ detail ዋ በጣም ታምራለች ብዬ አስባለሁ። እና በድጋሚ እችኛዋም እንደዚህ point የሆነ ጫማዎች በጣም ነው የምወደው እና እችንም አንስቻለሁ። ይሄ ሶስተኛው ጫማ እንኳን website ኡ ላይ አምሮ ነበረ። ሲመጣ ግን አንደኛ ተለቀኝ፣ size ኡ ትንሽ ተልቆኛል፣ አልሆነኝም እና style ኡም ያን ያህል size ኡ ስለተለቀ መሰለኝ ያን ያህል አላማረኝም። እናንተን አስተያየት ግን ታች comment ላይ ንገሩኝ። ይሄ ጫማ ነው በድጋሚ የሆነ shape ኡ ልክ እኮ ነው፣ ግን ከፊት እንዲህ ይሄ ተጨማሪ ስላለው መሰለኝ የሆነ weird የሆነ shape ይመስላል እና ይሄን የመሰለ ጫማ ነው። ከዛ በተረፈ በጣም ያምራል ብዬ አስባለሁ። ይሄኛውን እናንተ የፈለጋችሁትን color መምረጥ ትችላላችሁ። እኔ ጥቁር ጫማዎች ብዙ ስላሉኝ ይሄኛው ውስጥ በዚህ style ያምራል ብዬ ነበር የመረጥኩት። ይሄንን የመሰለ ሎጎ አለው እንደምታዩት ዲዛይናቸው ይሄንን ይመስላል። ይሄ እውነተኛ leather መሰለኝ። ይሄ እውነተኛ leather መሰለኝ እና zipper ኡ እዚህ ጋር ከኋላ ነው ያለው እንደምታዩት። Heel ዋ በጣም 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 ወድጄው ነበር፣ ግን size ኡ አልሆነኝ፣ ተልቆኛል። ይሄንን በ normal size ነበር ያነሳሁት፣ ግን አልሆነኝም። ስለዚህ size ትንሹን በሌላ color አነሳዋለሁ። እንደዚህ መጥቶ ሳየው ያን ያህል አልወደድኩትም። ስለዚህ በሌላ color በሌላ size አነሳዋለሁ መልሼ። ነገር ግን ይሄንን ነው የሚመስለው። የእናንተን አስተያየት ታች ንገሩኝ እስቲ ይሄን ጫማ እንደዚህ ጫማ ትወዳላችሁ ወይ የሚለውን። በድጋሚ የጫማዎቹ information በሙሉ ታች ተጽፎ ታገኙታላችሁ። ስለዚህ link ኦቹን check አድርጎ ቆንጆ ቆንጆ የቅናሽ የሚሰጥ ኮድም ስለሚኖረኝ እሱንም ጽፌ ያስቀምጥላችኋለሁ። በድጋሚ አሁን ተያይዘን የጨለመ ቢሆንም ይህን vlog እንቀጥላለን፣ አሳያችኋለሁ። ባለፈው ዕለት Michaels የተለያዩ ሱቆች እንደዚህ ሄጄ ነበረ። ስለዚህ እዛ ሄድኩትንም ቆይታ አሳያችኋለሁ።
ከኋላ box ኦች ድንገት ሊታያችሁ ይችላል እዚህ መኪና ውስጥ ማለት ነው። እና ሰሞኑ እንደምታውቁት ስጦታ የሚገዛበት፣ እነዚህ እቃዎች የሚገዙበት ወቅት ነው እና እሱን አስመልክቶ ብዙ እቃዎች ሰሞኑ የገዛቸው ነበሩና box በ box ሆኗል ቤታችን ማለት ነው። ስለዚህ አሁን ቅድም FedEx ሄዳለሁ ብያችሁ ነበረ። FedEx ስሄድ በዛውም እዛው ሰፈር እንደዚህ የ box recycling መጣያ ቦታ አለ። ስለዚህ እነዚህ box ኦች ማየት አልፈልግም፣ ምክንያቱም ቆሻሻ በየሳምንቱ እየመጡ ቢወስዱም እስኪወስዱ ድረስ ቤቴ ማለት ነው በሙሉ ጋራጁ box ሆኗል። ስለዚህ እሱን አውጥቼ ልጥል ነው ማለት ይሄ practical የሆነ ነገር ነው ማሳያችሁ። ይሄ እና አሁን እሱን recycling ኡ ጋራ ወስጄ መጀመሪያ ጥለውና ከዛ ወደ FedEx እናመራለን። አጠገቡ ደግሞ Bath and Body Works አለ። ባለፈው ዕለት ትላንትና ነው መሽታ ነው ሄጄ የመጨረሻ ሻማዎቹን ገዝቼ ነበር ባለፈው። ከዛ አሁን ደግሞ የ body care sale ኦች ነበሩ ማለት ነው። የ body ሶስቱ 9 ብር ይሁን ምናምን ብቻ አድርገው sale እያደረጉ ነበረ። ስለዚህ እስቲ እሱንም ሄጄ ገዛ ይሆናል፣ እናያለን። አጠገቡ ገባ ብዬ ወጣለሁ፣ አሳያችኋለሁ ያሉትን deal ኦች፣ deal ካለ ማለት ነው። ሰሞኑ በሙሉ የተለያዩ ቅናሽ deal ኦች ያሉበት ወቅት ነው። በነገራችን አሁን church ኣችንን እያለፍኩት ነው አሁን ያለሁትኝ እና ዛሬ ማታ የገና ልዩ ፕሮግራም አለ ማታ 6 ሰዓት ላይ። እዛ ልሂድ አልሂድ እያልኩኝ ነው። እሁድ አይደለም ዛሬ በነገራችን ላይ ይህን ቪዲዮ ስቀርጽላችሁ ሰኞ ነው። ግን የ special የ music የገና music wow choir ኦች አሉና የፈረንጆች church ነው። በጣም በጣም ውብ አድርገው ነው በገና በመጣ ቁጥር የሚሰሩት ማለት ነው። እና እሁድም ያቀርቡታል። ትናንትና አይቻቸዋለሁ። ግን ዛሬም በድጋሚ እሱን ያሳዩት ማለት ነው። ሰኞ ያሳዩታል እና ልሂድ አልሂድ እያልኩኝ ነው። እስቲ አያለሁ። እውነት ለመናገር ፕሮግራም ሊጀመር ብዙም አልቀረውም። ስለዚህ ዞሮ ዞሮ አረፍዳለሁ ብሄድም። ለምኑ እናንተ ደህና ናችሁ? ባለፈው ላውራችሁ የነበረው የፈለኩትኝ ያንን የወሬ ቪዲዮ የሰራውላችሁ ጊዜ ማለት ነው። የወሬ ቪዲዮዎቼን አብዛኞቻችሁ ትወዳላችሁ፣ ደስ ይላችኋል እና እሱን እንደዛ አይነት ቪዲዮዎች ልስራላችሁ ወይ? እና እሱን ምሰራላችሁ ከሆነ የወሬ topic እናንተ discuss እንዳደረገው የምትፈልጉት ነገር አለ ወይ? እንዳወራበት የምትፈልጉት ርዕስ አለ ወይ? እኔ በጣም አንድ ያሰብኩትኝ አለ። እሱን እስቲ በሚመጣው እንደ vlog ቪዲዮ ላይ አድርጌ አካትቼ አወራችኋለሁ። ነገር ግን እናንተ እንደዚህ መጥቼ እንዳወራው የምትፈልጉት topic ካላችሁ፣ አስተያየት የምትፈልጉበት ነገር ካለ ታች comment ላይ ንገሩኝ። አላስ የሚያሳስባችሁ ነገር ይሄ አሁን ለምሳሌ እኔ ያሰብኩትኝ አንዱን በመጣው ሰራላችኋለሁ። ግን እናንተንም የሚያስቸግራችሁ ነገር ሆነ አለ ዲቦራ ስለዚህ ነገር እስቲ ብትነግሪን ብታወሪን የምትሉት ነገር ካለ ላኩልኝ። ለመስራት ደስተኛ ነው የምሆነው ልላችሁ ነው። You know what፣ ቆይ በዛኛው ጋራ ልሂድ፣ እንደውም የምሄድበትን መንገድ እየመረጥኩ ነው እና እየነዳሁም እንደዚህ ላወራችሁ እችላለሁ። ችግር የለም፣ መንገዴን እያየሁ ስለሆነ። ለምንም እናንተ ስለዚህ ነገር ብታወሪ የምትሉትን ነገር ታች አስተያየት ንገሩኝና አውርቼ ማለት ነው ቪዲዮ ይዤላችሁ እመጣለሁ። ሌላ ደግሞ ልጠይቃችሁ የነበረው ማለት ነው፣ እንደነገርኳችሁ አሁን አዲስ ዓመትም እየመጣ ነው። ለሚመጣው አመት ከኔ ማየት የምትፈልጉ ቪዲዮዎች፣ መስራት የምፈልጋቸው ቪዲዮዎች ካሁን በኋላ አላ quality ሆነው ለእናንተ የሚጠቅሙ፣ of course እስካሁን ድረስ የምሰራቸው ቪዲዮዎችም ለእናንተ የሚጠቅሙ ናቸው እና ደግሞ ትንሽ ዘና ያደርጓችኋል ብዬ ማስባቸውን እንደዚህ አይነት ቪዲዮዎች ነው የምሰራው። ገባሽ? Vlog ኦችን መስራት ወዳለሁ። ለምን በተቻለ መጠን ትንሽ አስቸጋሪ ነው vlog ኦች መቅረጽ፣ ምክንያቱም እኔም ብቻ ነው ማሳያችሁ አለ ልጄን አላሳያችሁም። አሁን ልጅ አለችኝ እንደ ጌጥ አብራ የምትዞር፣ የኔ ጌጥ፣ ጌጤ ነሽ ጌጤ ነሽ ብያታለሁ። እና እንደ ቦርሳ ነው አንጠልጥያት ምዞረው አሁን ማለት ነው። ገና ልጅ ስለሆነች እሷን ማካተት ስለማልፈልግ ብዙ vlog ኦች ስሰራ ሊደብራችሁ ይችላል። አላቅም፣ እኔ እንጃ። አንድ ሰው ባለፈው ለታ ኢንስታግራም ላይ comment አድርጎ ነበረ፣ የሆነ ፎቶ ልጄን ይዤ የተነሳሁት ማለት ነው። ፊቷን አዙሬ ነው የለጠፍኩትኝ የነበረው እና መታ ምንድን ነው ያለችው? ኦ እንኳን ያንቺ ልጅ የኢየሱስ ክርስቶስም ራሱን ገልጧል ነው ምናምን ብላ ነው comment ያደረገችው። እና ይሄ personal ውሳኔ ነው፣ ልጄን እንደዚህ ቪዲዮዎች ላይ አላስገባትም አላሳያትም የሚለው የኔ ውሳኔ ነው። እና እንደ ወላጇ ደግሞ of course መብት አለኝ እዚህ ዩቲዩብ ላይ ያለው ማለት አላ በተለይ በተለይ ደግሞ ልጆችን እዚህ social media ላይ ማሳየት ልክ አይደለም ብዬ አስባለሁ። ምክንያቱም አንደኛ ምርጫ የላቸውም እነዛ ልጆች አና አሳዩን ለጥፉን ብለው አላሉ እና ደግሞ ለምን ሲለጠፋሉ የነሱ እኔ እዚህ ላይ ወስኜ ራሴን ለእናንተ ለማሳየት ታሪኬን፣ ህይወቴን፣ ማሳያቸው ነገሮች ለማሳየት ስለወሰንኩኝ ልጆቼም መካተት አለባቸው ማለት አይደለም። የራሳቸው personal life protect መደረግ አለበት ብዬ አስባለሁ። እንደ ወላጅ እኛ በተለይ የህፃናት ቪዲዮዎች እንደነገርኳችሁ ለ view ምናምን ተብሎ ቢሆን ልጄን አካትታት ነበረ። ምክንያቱም ህፃን ያለበት ቪዲዮ፣ የልጆች ቪዲዮ በጣም ብዙ view ነው የሚያገኘው ማለት ነው። እሱ ግን በልጆች እኔ መነገድ ነው ብዬ ነው የማስበው። በልጆችሽ ለብር ብለሽ ለምን ትነግጃለሽ? እና ፎቷቸውን መለጠፍ ምን ማለት ብዙ like ምን ያገኛል? ለምን ለምን እንደዛ እንደሆነ እኔ አይገባኝም መቼም ማለት ነው። ግን ሰዎች ለልጆቻቸው ለምን ኦንላይን መሸጥ እንደሚፈልጉ እንደዛ እሱም አይገባኝም። እና እኔ እሱም ማድረግ አልፈልግም። ልጄ በጣም precious የሆነች ብርቅ የሆነች ልጅ ናት እና ብርቅነቷን እኔ እጠብቅላታለሁ። ነጥቤ ምንድን ነው? ምን አይነት ቪዲዮዎች ከኔ ማየት ትፈልጋላችሁ? የምግብ ቪዲዮዎችን ትወዳላችሁ? እነሱን ይዤላችሁ ለመምጣት ሞክራለሁ ስችል ስችል። ግን ሌላ በተለይ የወሬ ቪዲዮዎችን ትወዳላችሁ? You know what? ፖድካስት ልጀምር ወይ? ፖድካስት ጀምር የምትሉ ሰዎች ታች ንገሩኝ እስቲ comment ኣችሁን። ምክንያቱም ፖድካስት ልስራላችሁ ወይ ያልኩም እያሰብኩኝም ነው። ፖድካስት ብጀምርም ግን እኔ ማለት ነው የዩቲዩብ ሰው ነኝ። ዩቲዩብ ነው የምወደው። ሌሎች platform ኦች ቢኖሩም የሌሎች platform ኦች ያን ያህል fan አይደለሁም። ብታዩ ዩቲዩብ ነው የምወደው በጣም፣ የዩቲዩብ ቪዲዮዎች ነው የማየው። ኢንስታግራም ምናምን ሁላ ያን ያህል እኔ ራሴ አልጠቀምም እና ማልጠቀምበት platform ላይ የሄድኩኝ አልለጥፍምም ልላችሁ ነው። እና ዩቲዩብ ፖድካስት ብጀምርም እዚህ ዩቲዩብ ላይ ነው የምለጥፈው። Podcast app ኦችን ላይ ልለጥፈው ይችላል፣ ግን እዚህ ላይ ነው የምለጥፈው እና ከእናንተም ጋር ደግሞ የምወያይበት ነገር ቢኖር ደስ ይለኛል። አብረን እየተወያየን ስለ አንዳንድ ነገሮች የምናወራበት በስልክ ሆነ እንደ በ Skype ሆነ በ Zoom ሆነ ብናወራ ደስ ይለኛል። ለምን አሁን ቆሻሻ መጣያው ጋር ደርሻለሁ። Recycling center ኡ እዛ ልጣልና ደግሞ ወደ Home Depot እና FedEx፣ Home Depot፣ FedEx እና Bath and Body Works እንሄዳለን። የ Ralph away. This is so cute. የ Christmas ልብስ ገዝቼላታለሁ እንጂ እችን ገዛላት ነበር። ይሄ እንዴት የሚያምር የገና bedding ኦቹ ያምራሉ። I like. ይሄ ነጭ ሶፋ። እሺ guys፣ ደህና ናችሁ ወይ? ይሄ ማለት ነው ትንሽ blink አርጌ ሱቅ ገብቼ Bath and Body Works ገብቼ ነበረ። እውነት ለመናገር የተለያዩ ነገሮች ገዝቼ መጣሁ። መግዛት አልነበረብኝም። ባለፈው ዕለት በጣም ትልቅ order አድርጌ ስለነበረ፣ ነገር ግን እነሱን አድርጌ ዞር ስል ጨልሟል። ገና 5 ሰዓት ከምናምን እኮ ነው፣ ጨልሟል እንደዚህ ማለት ነው። እና እዚህ አሁን ቁጭ ብዬ Chick-fil-A የሚባል ሱቅ አለ እዚህና እንትን እራት ለማዘዝ እየሞከርኩኝ ነው። ምክንያቱም በጣም ነው የምወደው Chick-fil-A። ማለት takeaway ከበላሁኝ Chick-fil-A ነው የምበላው። ማክዶናልድ ምናምን ብሞት እግሬም አይደርስም እና Chick-fil-A ግን ያስፈልጋል፣ ከስንት አንድ ጊዜ ያስፈልጋል። እና አሁን እዚህ ቁጭ ብዬ በሞባይሌ order አድርጌ ሄጄ በ drive through ማለት ነው pick up አደርገዋለሁ። ስለዚህ እዚህ ጋራ Chick-fil-A እዚህ ሀገር አሜሪካ የምትኖሩ ከሆነ እናንተ የምትበሉት የቱ ነው? እኔ የ spicy chicken deluxe፣ ማለት የ spicy chicken deluxe አንደኛ ነው። እና you know what፣ ዛሬ Sprite ልጠጣ፣ Sprite ልጠጣ። ከዛ ለባለቤቴም ደግሞ አዝለታለሁ። እሱ የአሜሪካን cheese አይወድም። የአሜሪካን cheese እንዲህ ልስልስ ያለው አላ እሱን አይወድም። ስለዚህ ሌላ cheese አረግለትና እሱን online order እያረኩኝ ነው። እንደዚህ ጨልሟል። ስለዚህ እታያችኋለሁ። ፊቴ ብቻ ነው የሚታያችሁ። ምክንያቱም ያረኩትኝ ጥቁር ኮፍያ አለ። ከዛ ደግሞ ከኮፍያ ተጨምሮ ያረኩትኝ ጥቁር የላይ ነው፣ ጃኬት ነው። ብዙ አልታያችሁም። ስለዚህ ይሄ vlog ማለት ነው እዚህ ጋር አላቆመው። ዛሬ የተወያየናቸው ነገሮች አስተያየታችሁን ታች ንገሩኝ። እናንተ ደህና መሆናችሁንም ንገሩኝ። በተረፈ ሰሞኑ ብዙ ቪዲዮ እንደዚህ ስለምለቅላችሁ በእነሱ ቪዲዮዎች እንገናኛለን። ቻው። ለዛሬ ዲቦራ ነኝ።